ቢኒ እንዴት ነው?
እንዴት ነህ? ሰላም ነህ?
ሰላም አለን።
ሁሉ ሰላም
ምንድን ነው የጠርሙሶችን ሰፈር ታውቀዋለህ?
ምን እባክህ፣ እዚህ ጋር እኮ ያለፍኩኝ ሳይ ከርቀት አየሁና እንዴ ዳኒ ሶስት ጥቋቁር ጠርሙሶች በዳኒ ዙሪያ እያልኩ እኮ ነው የመጣሁት።
አረንጓዴ ጠርሙሶች የምትለዋን አስታወስከኝ። እሱስ ተወው እባክህ። አንተማ እኮ መቼም እኛን ጣል ጣል ከ church ውጭ ያሉ ሰዎችን ጣል ጣል ማድረግ ከጀመርክ ቆይተሃል። አታገኘንም፣ አታውራንም።
ያው እንዳጣል ጣል እንዳናረግ እንግዲህ ወደ እግዚአብሔር ፊት መመለስ ነው።
እሱማ መቼ ይቀራል ብለህ ነው እሱ።
ምን ልታዘዝ?
ሳፊ ወተት ይኖራል?
እሺ፣ በጠጡ አይሻልም?
ይቅርታ የኔ ወንድም፣ እዚህ ባር ነው፣ ትኩስ ነገር የለም።
እሱን ተይው እባክሽ፣ ሁለት ቢራ አምጪልኝ።
ዳኒ ምን ነክተዋል? እኔ እንደማልጠጣ ታውቅ የለ እንዴ? ባይሆን ለእኔ ቀዝቃዛ ነገር ስፕራይት ይኖራል?
ይኖራል። ምን ልጨምር?
ለእኔ ሁለት ቢራ ጨምሪ።
ዳኒ ገና በቀን የሁላ ቢራ ግን አልበዛም?
ምኑ ተጠጣ? አየህ፣ ለዚህ እኮ ነው ተጠፋፍተናል የምልህ። እኔ እንደውም ሰሞኑን condition ላይ ስለሆንኩ ነው እንጂ ብዙ አልጠጣሁም። ገና መች ተጀመረ ነው።
ይገርማል ግን ጊዜ በጣም።
ምኑ?
የሚገርም የዛሬ 3 እና 4 ዓመት ትዝ ይልሃል? በተለይ ደግሞ ስናገለግል ወንጌል ስርጭት ስንወጣ አዳር ጸሎት ላይ እንቅልፍ እኮ አልነበረንም ዳኒ።
እሙዬ፣ ለዛች chick ማለት ለዛች እህት እስቲ ቢራ ጋብዥ። ምን ነበር እያልከኝ የነበረው bro?
እነዚያ የእግዚአብሔር መገኘት የነበረባቸው ጊዜያቶች።
አቦ ተፋታኝ። እንደዚህ አይነት ታሪክ እያወራ አታድክመኝ። እኔ ፈታ ብዬ መኖር ነው ፈልገው ወንድሜ።
ልኑርበት ነው ያልከው ዳኒ? ለአንተ መኖር ገና በቀን ራስህን በቢራ ውስጥ ወይም በመጠጥ ውስጥ ደብቀህ መኖር ማለት ነው ለአንተ? እስቲ ተመልከት፣ ሴቶችን እንደ ዕቃ መመልከት ነው ለአንተ መኖር? ራስህን ተመልከት፣ ደስታ ርቋል፣ ከስተሃል፣ ጠቁራል። ይሄ ነው ለአንተ መኖር?
እንግዲህ ቢኒ ከመስመር እያለፍሽ መሰለኝ። ለእኔ በጣም እየተዝናናው ኑሮ እየኖርኩ ያለሁት የሚመስለኝ አሁን ነው። እንግዲህ ይመስለኛል ከደበረ እኔ ቤት ልቀይር ነው።
እንዴ ወዴት ተነሳክ?
በቃ እዚህ ጭር ያለ ቤት ነው እንደምታየው። ቤት ገብቼ ሸሚዝ ቀይሬ ብር ይዤ ዛሬ ቅዳሜ ነው፣ ፈታ ብትን ልል ነው። ቤት መሄድ ትችላለህ ከፈለክ።
እንደዛ ከሆነማ ለምን አብረን አንሄድም? ቤትንም እንዲያውም ማየት ፈልጋለሁ። እንዲያውም
እሺ፣ አይተህ ማለት ትችላለህ። ፕሮግራም ሊሆን ይመስላል።
ምን ሆኖ ነው እንዴ?
እስቲ ናና እንጠይቀው እስቲ።
ወንድም።
Brother፣ ምን ሆነ ነው? አሞ ነው? ምን ውሃ ላምጣልህ እንዴ? አሞሃል? መጣሁ። እስቲ ጠይቀው።
አይዞክ አይዞክ አይዞክ። እንዴ ዮሐንስ ነበር ያልከኝ ስምህን አይደለ?
አዎ ዮሐንስ ነኝ።
ዮሐንስ በመጽሐፍ ቅዱስ ውስጥ ምን አይነት ሰው እንደነበረ ታውቃለህ?
ፈጽሞ አላውቅም።
ዮሐንስ ማለት በመጽሐፍ ቅዱስ ውስጥ እጅግ በጣም የተወደደ የፍቅር ሰው ነበር። በተለይ ደግሞ ጌታ ኢየሱስን በጣም በፍጹም ልቡ የሚወድ ሰው ነበር።
ስለዚህ ዮሐንስ ይሄ ጊዜ የተሰጠህ በዋዛ ፈዛዛ እንድታሳልፍበት አይደለም፣ መልካም ነገር እንድትሰራበት ነው። ዳኒ ትዝ ይልሃል?
ምንድን ነው እባክህ?
የዛሬ 3 ነው 4 ዓመት ወደ church እየሄድን ለፋሲካ ዕለት ያገኘነው ልጅ ታስታውሰዋለህ?
ዛሬ ስንት 3 ዓመት አካባቢ?
3 4 ዓመት።
አንተ ማን ነበረ? ማቴዎስ ወይ ኤልያስ መሰለኝ።
ደርሰህበታል። እኔም ይመስለኛል I think ዮሐንስ ይመስለኛል። እንደውም በስሙ ወንጌል ሰብከንለት አስታወስከው?
Yeah። ዮሐንስ ዮሐንስ። አንተ እሱ ልጅ ግን የት ደርሶ ይሆን? በእናትህ በጣም ቀምቃሚ ነበር እኮ። አንዳንዴ ሳስበው አንድ ቀን አግኝቼ ከእሱ ጋር ፈታ
እንደዛ ነገር። አንተ አሁንም መጠጣቱ ከቃም ታስቦ ካገኘው ጋር። የሚገርም ግን አንድ ሁለት ጊዜ አግኝቼው ነበረ እና ዩኒቨርሲቲ ላይ ከሚሰሩ በተለይ በሱስ ውስጥ ላሉ እና በተለያዩ ነገር ውስጥ ካሉ ጋር ከሚሰሩ ድርጅት ጋር እየሰራ ነው። በጣም የሚያስቀና ህይወት ነው ያለው። ብታይ በሱ አገልግሎት ብዙዎች ከዛ ነገር እየወጡ ነው እና እንዴት ደስ የሚያስቀና ህይወት ነው ያለው።
አይ መስኪን ጆን፣ ሰው ከሀገር ሀገር እየዞረ በሚጠጣበት ሰዓት ጆን ከዩኒቨርሲቲ እየዞረ ምድረ ሱሰኛ ወጣት ይሰበስባል ነው ያልከኝ? ኧረ በጣም ያሳዝን ነው በእናትህ።
የሚገርም ነው እኮ።
ፈታ ብትን ማለት ነው ህይወት ላይ።
በቃ አንተ ፈታ ላይ ነው፣ በቃ በጣም ፈታ ይመቻል።
መጠጣት ነው በቃ። አሁን እንዘዝ እንዘዝ እንዘዝ። ሰላም ነው አባ?
ሰላም ነው። እሺ፣ ምን ልታዘዝ?
አንድ ቢራና አንድ double
እንዴ ዳኒ፣ ምን ነክቷል? አልጠጣም እያልኩ አይደለ እንዴ?
ማን አንተ አለ በእናትህ ነው በቃ እንጠጣበት እንዝናናበት። በእናትህ ለራሴ ነው አንድ double G እና አንድ ቢራ።
Okay፣ እንደዛ በላ።
ማዘዝ ትችላለህ።
በቃ ለእኔም አንድ ስፕራይት አምጣልኝ እስኪ።
ጂን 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 ጂን፣ ይኸውልህ ጂንን የጠጣ ከጂኒ ይሰወራል ይላል የሀገሬ ሰው።
ደግሞ እንደዚህ?
አዎ፣ ምን መሰለህ፣ እንደዚህ አይነት ነገር ካልጠጣ እንደ ወንድ ጠንከር ያለ መጠጥ ያለ መረር ያለ ነገር የማይጠጣ ወንድ እኔ ወንድ ነው አይባልም። ልክ እንደ ሕፃን ከቅድም ጀምሮ ለስላሳ ደርድረህ በዛ ላይ ደግሞ ልክ እንደ ጠጣ ሰው ያለፈ ታሪክ፣ የማይረሳ ታሪክ፣ ረጅም ታሪክ ታነሳለህ።
ባይሆን ያለፈ ታሪክ ስትል አንድ ነገር አስታወስከኝ። ሌላ ደግሞ
ተው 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 ተው።
Teacher ሳራን አወካት? Sunday school እያለን ስታስተምረን።
Teacher ሳራ ቂን ቂን እያለች የምትሄደው።
አንተ ደግሞ ሌላ ነገር ውስጥ አትግባ።
ኧረ መች ይረሳል?
ሉቃስ ምዕራፍ 15 ስታስተምረን እሷ እኔ እናንተ mood ስንይዝባት አስታወስክ?
ኧረ በደንብ ነው የማስታውሰው።
ካስታወስክኝ አይቀር እንደውም ላንብበው እሱን ክፍል።
መጽሐፍ ቅዱስ ልከፍት ነው አሁንም?
እስቲ ተረጋጋ አንተ ደግሞ።
አይደለማ፣ ቦታው እኮ አይደለም እዛ church።
ሉቃስ 15 ላይ ስለጠፋው ልጅ ስታወራ ከአባቱ ንብረት ተካፍሎ ወጥቶ እንደፈለግኩ እሆናለሁ ብሎ ሄዶ ከስሮ ደይቶ ከዛ በኋላ እንደገና ደግሞ እስቲ ተረጋጋ፣ ቆይ ላውራ።
ስብከት እንደ አይደለማ
ሉቃስ ምዕራፍ 15 ላይ ያለው ልጅ
ቆይ እንስማ፣ ማሳጥረው ግን። በቃ።
ምንድን ነው?
በቃ ነው መጣሁ።
ወዴት ነው?
መጣሁ፣ አስለቅሼ መጣሁ።
እንዴ ምንድን ነው የምታስለቅሰው?
አይ ቢኒ፣ ሁሉ ነገር በጥቅስ ነው እንዴ ማስረዳ? አስለቅሼ መጣሁ ማለት በቃ ከላስ ሸንቼ መጣሁ ማለት።
እንደዛ በላ ታዲያ።
በቃ ጠብቀኝ መጣሁ። ኧረ በእናትህ ስልኩን አጥፋ፣ በጥብጠኝ በእናትህ።